ሰላም ጤና ይስጥልኝ። እንኳን ደህና ቆያችሁኝ። ይህ ሀኑን ቲዩብ ነው። ይህንን ቪዲዮ አዘጋጅቼ እንዳቀርብ ዋነኛ ምክንያት የሆነኝ በመጀመሪያ ከአንድ ሰዓት በላይ የሚፈጅ የ epoxy ስልጠና በአማርኛ አዘጋጅቼ አቅርቤ ነበር። እዛም ላይ የተነሱ አንዳንድ ጥያቄዎች ስላሉ እነሱንም ለመሸፈን እንዲሁም ደግሞ ጀማሪዎች ሆነን የ epoxy mixing ratio ዎችን በ simple በሆነ መንገድ አሳየን ስለተባልኩኝ እዚህ ጋር አጠቃልዬ አምጥቼላችኋለሁ። በመጀመሪያ ሁላችሁም ይህንን ቪዲዮ የምትመለከቱ ሰዎች እንድታውቁትና እንድትገነዘቡት የምፈልገው ነገር የ epoxy አሰራር በጣም ቀላልና ማንም ሰው እቤቱ ሆኖ መጀመር የሚችለው አሰራር ነው። ይሄንን የምላችሁ ታዲያ ዝም ብዬ ይሄንን ቪዲዮ እየሰራኝ ስለሆነ ብቻም ሳይሆን ከዛሬ አንድ ዓመትም በፊት በ epoxy አሰራር ላይ ስልጠናዎችን እሰጥ ነበረ። ያኔም ታዲያ ለተማሪዎቼም ሳሰለጥን የምነግራቸውና እነሱ የሚጠቀሙበት የነበረው ዋነኛው ነገር epoxy ን ቀለል አድርጎ ማየት ያስፈልጋል። ያንን ቀለል አድርገን ካየን በኋላ ታዲያ ወደ ስራ ውስጥ ልንገባ ስንል ግን ቁልፉና ዋነኛው ነገር key የሆኑ point ኦችን አለመዝለልና አለመዘንጋት ነው። ቁልፍ ሀሳቦችን ከረሳን ስራችን ወዳልሆነ result ውስጥ ስለሚከተን ሁላችንም በጥሞና ሆነን ቪዲዮዎችን ብንመለከት ወይም ደግሞ የ epoxy ስልጠናዎችን ብንከታተል ብዬ እመክራለሁኝ። ስለዚህ
በቪዲዮ መሀል ስላቋረጥኳችሁ በጣም ይቅርታ። ነገር ግን ቀደም ሲል እንደነገርኳችሁ ከአንድ ዓመት በፊት የ epoxy ስልጠናን ሀኑን ቲዩብ ይሰጥ ነበር። ታዲያ በትልቁ ቻናላችን ላይ ብዙዎች ባቀረቡልን ጥያቄዎች መሰረት አሁን ላይ ደግሞ ተማሪዎችን እየተቀበልን በአካል ማሰልጠን ጀምረናል። ይህንንም ታዲያ ለተከታታይ ሁለት ዙሮች አዘጋጅተን ተማሪዎቻችንም በበቂ ሁኔታ እውቀትን አግኝተው ጨርሰዋል። ታዲያ አሁን ላይ ሶስተኛ ዙር ምዝገባችን ተጀምሯል። እናንተም በዚህ ሶስተኛ ምዝገባ መሳተፍ የምትፈልጉና በ epoxy ዙሪያ ጠለቅ ያለ እውቀትን እንዲሁም ከዛም ባሻገር ደግሞ ትርፋማ የምትሆኑበትን የቢዝነስ ሀሳቦችን ይዛችሁ ወደ ምርት መግባት የምትፈልጉ ከሆነ እታች ባለው description ላይ በተቀመጠው ስልክ ቁጥር ልታናግሩኝ ትችላላችሁ። እንዲሁም ደግሞ የቴሌግራም username ኤንም ስላስቀመጥኩኝ በሱ ልታወሩኝ ትችላላችሁ። ወደ ቪዲዮ እንሸጋግራለን። መልካም ቆይታ።
ስለዚህ የ epoxy ስልጠና መጀመር የምትፈልጉ እቤታችሁ ናችሁ ምንም ነገር ሳያስፈልጋችሁ ሙሉ ስልጠና የምትፈልጉ ሰዎች ካላችሁ እንዳልኳችሁ ከአንድ ሰዓት በላይ የሰራሁት ቪዲዮ ስላለ እዛ ላይ ተመልሳችሁ ሙሉ ኮርሱን ብታዩት እመክራለሁኝ። እናም በዚህ ቪዲዮ ላይ መመለስ የምፈልገው አንድ ነገር ሁለት አይነት የጠረጴዛ አሰራሮችን በቪዲዮ ላይ ለማሳየት ሞክሬ ነበረ። በደንብ አብራርቼ ገልጬዋለሁኝም። ነገር ግን አንዳንድ ሰዎች ጥያቄ የሆኑባቸው ሁለት አይነት ሀሳብ አንስተውበት ነበረ በዛ ቪዲዮ ላይ። በመጀመሪያ አዘጋጅቼ ያቀረብኩት መደበኛ የሆነ የጠረጴዛ ቅብ ነበረ። እናም ይህንን እንዴት በቀላሉ ቀብተን ማስዋብና shine እንዲያደርግ እንዲሁም transparent በሆነ መልኩ ውበት እንዲኖረው ማድረግ እንችላለን የሚለውን ገልጬበት ነበረ። እንዲሁም ደግሞ በሁለተኛው የ dining table አሰራር ላይ ይሄኛው more ትንሽ complex ም ስለሆነ ብዙ ሰዎች ጥያቄ ሊያነሱበት ችለዋል። እናም እዚህ ቦታ ላይ በደንብ አብራርቼና በስፋት ገልጬ ያስቀመጥኩላችሁ እንዴት volume ratio ን መስራት እንችላለን፣ እንዴት mixing ኣችንን ከ epoxy measurement calculation ጋር በመጠቀም ሸንተረራማ የሆነ ወይንም ደግሞ ጉርብጥብጥ የሆነ ወይም ቅርጹ በጣም የተለያየ አይነት epoxy አሰራር በ dining table ላይ እንዴት ማድረግ እንችላለን። አሁን እዚህ ቪዲዮ ላይ እየተመለከታችሁት እንዳላችሁት ጎርበጥበጥ ያለ ወይም ደግሞ ቅርጹ የተቀያየረ አይነት አሰራርን በ epoxy እንዴት መስራት እንችላለን የሚለውን በስፋት እዛ ላይ አብራርቼ አቅርቤበት ነበር። ነገር ግን ሁላችሁም ዋነኛነት ማወቅ ያለባችሁ ነገር ይህንን ለመስራት advanced skill ቢኖራችሁ ይመረጣል። እንደው advanced skill ኡ ባይኖር እንኳን normal እና የተለመዱ common የሆኑ የ epoxy ፕሮጀክቶችን ቢያንስ አንድ ሁለት ሶስት ጊዜ ሰርታችሁ ልምዱን ብታካብቱት ከዛ በኋላ እዚህ ጋር ያሉትን የ area አሰራሮችን እንዲሁም ደግሞ የ volume measurement ኦችን ለመረዳት ለእናንተ እጅግ በጣም ቀላል ስለሆነ በመጀመሪያ common ከሆኑት የፕሮጀክት አሰራሮች እንድትጀምሩ እመክራለሁኝ። ምክንያቱም ይሄ ወደ advanced ስትመጡ ስለሆነ ብዙም የሚያሳስባችሁ አይደለም። ነገር ግን ያንን ከሞከራችሁ በኋላም የሚነሳ ጥያቄ ካለ ለመመለስ ፈቃደኛ ስለሆንኩኝ ማንኛውም ሀሳብ አስተያየት ካላችሁ ቪዲዮውን እስከ ሙሉ ከጨረሳችሁት በኋላ መጠየቅና ማስፈር ትችላላችሁ። እናም አሁን ወደዚህ ቪዲዮ እንገባለን። በዛሬ ቪዲዮ አዘጋጅቼላችሁ የመጣሁት ለጀማሪዎች በተለይም ደግሞ ይሄ ቪዲዮ more ይጠቅማል ብዬ የማስበው በአፋጣኝ epoxy ን መጀመር የሚፈልጉ ሰዎች ከምን ተነስተን ምን ማድረግ አለብን የሚል ጥያቄ ሲነሳ ይስተዋላልና እሱን ባማከለ መልኩ ለእናንተ ይሆናል ብዬ ይህንን ቪዲዮ ሰርቼ አዘጋጅቼላችኋለሁ። ነገር ግን እናንተ epoxy ን ስትሰሩ በራሳችን እንደው master ብናደርግና የተለያዩ ፕሮጀክቶች ላይ ከቀላል እስከ ከባድ የሆኑ ፕሮጀክቶችን መስራት እንፈልጋለን፣ ስለ epoxy በደንብ መረዳትና ማወቅ እንፈልጋለን የምትሉ ከሆነ ግን በዚሁ በሃኖን ቲዩብ የዩቲዩብ ቻናል ላይ ሙሉ የ epoxy course አዘጋጅተን አቅርበናል። ታዲያ ሙሉ የ epoxy course አዘጋጅተን ያቀረብንላችሁ እርዝማኔው ወደ አንድ ሰዓት የሚጠጋ ሲሆን ከመጀመሪያ ከ safety measurement አንስቶ እስከ mixing እንዲሁም ደግሞ የተለያዩ የ calculation ስራዎችን ሙሉ የ epoxy ውስጥ ያሉ ዋና ዋና ቁልፍ ነገሮችን ሙሉ በሙሉ አጠቃለን ያቀረብንበት ስለሆነ ያንን ሙሉ ቪዲዮውን ብትመለከቱት እኔ በግሌ እመክራለሁኝ። ስለዚህ ትላልቅ ፕሮጀክቶችን በራሳችሁ ለመጀመር እንዲሁም ደግሞ epoxy ን mold ኦችን ወይም ደግሞ የተለያዩ ነገሮችን በ epoxy ተጠቅማችሁ መስራት የምትፈልጉ ከሆነ መጀመሪያ የሚያስፈልገው ነገር ከምንም በላይ ስለ epoxy ባህሪ እንዲሁም ደግሞ ተፈጥሮ ሙሉ አረዳዱ ቢኖራችሁ እናንተ ለምትፈልጉት ነገር ስራችሁን ቀለል አድርጋችሁ መስራት ትችላላችሁ። ስለዚህ ያንን ቪዲዮ በድጋሚ እንድታዩ እመክራለሁኝ። የቪዲዮአችንንም link እዚሁ description ላይ ማስቀምጥላችኋለሁ። ነገር ግን ደግሞ ቻናሉንም subscribe አድርጋችሁ ወደ ፔጁ ስትገቡ የ epoxy ሙሉ ስልጠና የሚል አንድ ሰዓት በላይ እርዝማኔ ያለው ቪዲዮ ስለምታገኙ እዛ ላይ ያሉትን ነገሮች መከታተልና መመልከት ትችላላችሁ። እናም በዚህ ቪዲዮ ላይ አዘጋጅቼ ያቀረብኩላችሁ በዛ በትልቁ ኮርስ ላይ የተነሱ አንዳንድ ጥያቄዎችም አሉ። እንዲሁም ደግሞ ከዛም ባሻገር ጀማሪዎች ሆነን epoxy ገዝተን አዘጋጅተን ነገር ግን እንደው በፍጥነት አንድ አነስተኛ ፕሮጀክት አለችኝና እንደው እንዴት ልስራት እሷን የቅመማ ሁኔታ የሚል አይነት ጥያቄዎችም ስላሉ እሱን ባማከለ መልኩ ይህንን ቪዲዮ አቅርቤላችኋለሁ። እስከ ፕሮግራሙ መጨረሻ ድረስ ቪዲዮ like በማድረግና ቻናሉን subscribe በማድረግ እንድትከታተሉን በአክብሮት እጋብዛለሁኝ። በመጀመሪያ epoxy ን ለመጀመር የተነሳ ሰው በተለይም ደግሞ ስለ epoxy ቪዲዮችን አይታችሁ ከሆነ አንዳንድ ቪዲዮዎች ላይ የሚነገሩ የ measurement አይነቶች አሉ። ይሄም epoxy ን ለመቀመም 2/3፣ 1/3 የሚባል ነገር አለና ይሄ ታዲያ ማለት ምን ማለት ነው የሚለውን ባጭሩ ላስቀምጥላችሁ። በመጀመሪያ epoxy ን ለመቀመም ስንነሳ ሁለት part ኦችን ወስደን ነው እነሱን ደባልቀን አንድ ለፕሮጀክታችን ያማረና ውብ የሆነ ስራን መፍጠር የምንችለው እነኚህን አካላቶች ወይም ደግሞ part A እና part B ን ደባልቀን ተጠቅመን ነው ማለት ነው። ስለዚህ part A ስንል በመጀመሪያ ምን ማለታችን ነው ከተባለ የ epoxy resin ን የሚይዝልን ሲሆን እንዲሁም ደግሞ part B ብለን የምናነሳው የ epoxy ውን hardener part ነው ማለት ነው። ስለዚህ እነኚህን ሁለት አካላቶች የምንቀመምበት ወይም ደግሞ 2/3 ሊሆን ይችላል የምንጠቀመው measurement በራሱ የ epoxy mixing በመባል ይታወቃል። ይሄንን ታዲያ እንዳልኳችሁ ወደ አምስት ክፍሎች ወዳሉት ከአንድ ሰዓት በላይ እርዝማኔ ያለው ሙሉ ኮርሱን አዘጋጅተን ስናቀርብ ከ safety measurement፣ ከ material እንዲሁም ደግሞ mixing ን እንዲሁም measurement calculation ን ከነ epoxy finishing ስራዎች ጭምር አጠቃልሎ የያዘ ቪዲዮ ስለሆነ በድጋሚ እሱን ቪዲዮ ብታዩት እመክራለሁኝ። ነገር ግን ጀማሪዎች ሆነን አሁን ለአፋጣኝ ፕሮጀክት ያስፈልገናል የምንል ሰዎች ይህንን ቪዲዮ ብንመለከት መልካም ነው። እናም ስለ epoxy mixing ይሄንን ያህል ካነሳን epoxy ው ደግሞ በምን ያህል መጠን ያስፈልገናል የሚለው ደግሞ ዋነኛውና ቁልፉ ነገር ነው። አንድ ሰው epoxy ን መቀመም ቻለ ወይም ደግሞ epoxy ን መደባለቅ ቻለ ማለት ለአንድ ስራ በቂ ነው ማለት አይደለም። ምክንያቱም ለምሳሌ ያክል አንድ ጠረጴዛን ወስደን ብናነሳና እዛ ጠረጴዛ ላይ ሙሉ epoxy ውን ቀምመን የቅብ ስራ ሰርተን ያንን ጠረጴዛ ማሳመር ብንፈልግ ወይንም ደግሞ አንድ ምስልን ወስደን እዛ ምስል ላይ አንድ epoxy ን ተጠቅመን ለማሳመር ብንፈልግ የቀመምነው epoxy በቂ ነው ወይ የሚለው በራሱ አንድ ጥያቄን የሚያነሳ ጉዳይ ነው። ምክንያቱም epoxy mixing ማለት በራሱ epoxy ውን mix አደረግነው እንጂ ለምንሰራው ስራ በምን ያህል መጠን epoxy መጠቀም አለብን የሚለውን የሚያማክልልን ወይም ደግሞ የሚመልስልን ሆኖ አናገኘውም። ስለዚህ ምን ያህል መጠን ያስፈልገናል የሚለውን ጭምር ደግሞ መመልከትና ማስላት ይኖርብናል ማለት ነው። ለምሳሌ ያክል ለአንዳንድ ተለቅ ላሉ ፕሮጀክቶች እስከ 10 ኪሎ epoxy መጠቀም ሊኖርብን ይችላል። ወይንም ደግሞ በሌተር የምታውቁ ሰዎች ካላችሁ በሌተርም በዛው በተመሳሳይ መጠን መጠቀም ሊኖርብን ይችላል ማለት ነው። ታዲያ ይህንን ስናደርግ ከግምት ውስጥ መክተት ያለብን ነገር epoxy ያችን ተርፎ መደፋትም የለበትም። ነገር ግን ደግሞ ከምንም በላይ ለምንሰራው ስራ epoxy ው አጥሮ ስራችንን ሊያበላሽብን አይገባም ማለት ነው። ስለዚህ ሁለቱን ነገሮች ከግምት ውስጥ በማስገባት አንድ ስራን ውጤት ላይ ማድረስ እንችላለን።
ስለዚህ ወደ እነኚህ ሁለት part ኦች በጥልቀት እንገባለን። በመጀመሪያ የምናየው የ epoxy mixing ነው። Epoxy ን mix ስናደርግ እንዳልኳችሁ ቀደም ሲል እንዳነሳውላችሁ part A እና part B ያለን። ስለዚህ እነኚህን ሁለት part ኦች በማደባለቅ የምንፈጥረው ውጤት ነው ማለት ነው። ስለዚህ ይህንን ቪዲዮ እንዳልኳችሁ ለአነስተኛ ፕሮጀክቶች በማሰብ የተዘጋጀ ቪዲዮ ስለሆነ በ epoxy mixing ውስጥ በጥልቀትና በስፋት በዚህ ቪዲዮ ላይ የምናየው በ volume measurement ብቻ ይሆናል ማለት ነው። ነገር ግን እናንተ በግራም ወይም በኪሎግራም መስራት እንፈልጋለን የምትሉ ከሆነ እንዳልኳችሁ ሙሉ ኮርሱን ስላቀረብኩላችሁ እዛ ኮርስ ላይ ገብታችሁ ሙሉን መመልከት ትችላላችሁ። ነገር ግን በ volume እንዴት መስራት እንችላለን የሚለውን ደግሞ እንመልከት። በመጀመሪያ በራሳቸው የሴንቲሜትር measurement ያላቸው ኩባያዎች አሉ። እነዛን epoxy ያችሁን ከምትገዙበት ቦታ ማግኘትም ትችላላችሁ፣ ወይም ደግሞ shop ኣቸውን ያደረጉ ሱቆች ውስጥ በመሄድ እዛም መግዛት ትችላላችሁ። ስለዚህ እነኝህን ኩባያዎች ማዘጋጀት ይጠበቅብናል። በመጀመሪያ እንደ ስታንዳርዱ እንሄዳለን። ስለዚህ እንደ ስታንዳርዱ የሚያስፈልገን ሶስት ኩባያዎችን መግዛትና በአንድ ቦታ ላይ ማስቀመጥ ይኖርብናል ማለት ነው። እነኚህ ኩባያዎች የታጠቡና ጽዳታቸውን የጠበቁ መሆን አለባቸው። ምክንያቱም ቆሻሻዎች ካሉ የምንሰራው result ላይ የማያስፈልግ እይታን ወይም ደግሞ ለአይን የሚጎረብጥ አይነት መልክን ስለሚያመጣብን ያንን ማስቀረት ይጠበቅብናል። ጽዳታቸውን የጠበቁ ሶስት የራሳቸው የሴንቲሜትር measurement ያላቸውን ኩባያዎች አዘጋጅተን እናስቀምጣለን። እናም part A ን እና part B ን በሁለት ኩባያዎች ውስጥ እናዘጋጃለን ማለት ነው። እናም በመጀመሪያ 2/1 ratio ን ወስደን እንስራ። 2/1 ስንል 2 ሴንቲሜትር የ epoxy resin ን በአንድ ኩባያ ውስጥ በ2 ሴንቲሜትር ልኬት ያህል ሞልተን እናዘጋጅና በሁለተኛው ኩባያችን ውስጥ ደግሞ 1 ሴንቲሜትር ያህል hardener ኣችንን እንጨምራለን ማለት ነው። ታዲያ እነኝን ሁለት ቅመሞች በተቀረው ኩባያ ውስጥ በመሙላት mix አድርገን እናዘጋጃለን። ይሄም በስፋት የተለመደ የ2/1 የ epoxy ratio ነው ማለት ነው። እናም ይህንን measurement ያነሳውላችሁ በቀላሉ መስራት የሚቻልና በብዛትና በስፋት በ epoxy ስራ ውስጥ የምንጠቀምበት የ ratio አሰራር ስለሆነ ነው እንጂ እናንተ መስራት እንደምትፈልጉት የፕሮጀክት አይነት የምትጠቀሙትም የ epoxy resin እና የ hardener መጠናችሁ ይለያያል ማለት ነው። ይህም ማለት ለምሳሌ ያክል እናንተ አነስተኛ ፕሮጀክት ከሆነ የሚያስፈልጋችሁ 1 ሴንቲሜትር ክርክር ሊያደርጋችሁ epoxy resin ኣችሁን እንዲሁም ደግሞ የ epoxy hardener ኣችሁንም በተመሳሳይ 1 ሴንቲሜትር ክርክር ሊያደርጋችሁ mix ማድረግ ትችላላችሁ። ታዲያ ለስታንዳርድ ያህል ሶስት ኩባያ ያስፈልገናል አለን እንጂ ይህንንም በአንድ ኩባያ ውስጥ አድርገን መስራት እንችላለን። ነገር ግን ከእናንተ የሚጠበቀው የሚያስፈልጋችሁን መጠን መለየትና ማወቅ፣ ከዛም ባሻገር ደግሞ ክርክራችሁን እስከ ስንት ሴንቲሜትር ድረስ እንደምታደርጉ መለየት ነው ማለት ነው። ለምሳሌ ያክል ፕሮጀክታችሁ እያደገ በመጣ ቁጥር የምትጠቀሙት የ epoxy resin part ኣችሁ በጣም ከፍ እያለ ይመጣል። እንዲሁም ደግሞ የምንጠቀመው የ epoxy hardener volume ኡ ጨመር ቢልም ነገር ግን ከ epoxy resin ኣችን እያነሰ ይመጣል ማለት ነው። ስለዚህ ይህንን ከግምት ውስጥ መክተት እና ማወቅ ያስፈልጋል። እናም እንደ መነሻ ያክል ሶስት ኩባያ መጠቀም አለብን አለን እንጂ በአንድ ኩባያ ውስጥም ይህንን ስራ መስራት እንችላለን። ነገር ግን ይህንን ስራ ለመስራት የሚያስፈልገን የሴንቲሜትር measurement ኡን ጠብቀን መስራት ነው ማለት ነው። ለምሳሌ ያክል አንድ ኩባያ እስከ 10 ሴንቲሜትር measure የሚያደርግ ኩባያ ሊኖር ይችላል። በዛ ውስጥ ስንሰራ ታዲያ 1 ሴንቲሜትር ካለ በኋላ የራሱ ክርክር ይኖረዋል። በዛ ላይ ከፍ ብሎ 2 ሴንቲሜትር ከመጣ በኋላ ክርክር ይኖረዋል። እንዲሁም 3 ሴንቲሜትር እያለ ምልክት እየሰጠን ይመጣል ማለት ነው። እስከዛች እስከ 2 ሴንቲሜትር 3 ሴንቲሜትር ክርክሩን እስከሚያሳየን part ድረስ መጠቀም ይኖርብናል ማለት ነው። በቀላሉ ለማስረዳት ያክል ሜትርን ብናይ ሜትር የራሱ የሆነ በ inch measure የሚያደርግበት part እና በሴንቲሜትር measure አድርገው የሚያስቀምጥበት part አለ። ታዲያ እዛ ላይ 1 ሴንቲሜትር ስንል የራሱን 1 ሴንቲሜትር ከተቀመጠ ወይም ደግሞ 1 ሴንቲሜትር ልኬት ላይ ከደረሰ በኋላ የራሷን የ1 ሴንቲሜትር መለያ ክርክሩን ያስቀምጠልናል ማለት ነው። ስለዚህ በዛ መለየት እንችላለን። በተመሳሳይ ኩባያችንም ላይ 1 ሴንቲሜትር ካለን በኋላ የሚያሳየን የ1 ሴንቲሜትሯ ክርክር ላይ መጨመር እንችላለን ማለት ነው። ይህንን ያልኳችሁ epoxy ያችንን አንድ በአንድ አድርገን የምንሰራ ከሆነ ለምሳሌ ያክል አንድ በአንድ ratio ወስደን መስራት እንፈልጋለን። ይሄ ታዲያ ብዙ ጊዜ የተለመደውና የሚያስፈልገውም በጣም አነስተኛ ለሆኑ ፕሮጀክቶች ነው። ስለዚህ እኔ አሁን አንድ አነስተኛ ፕሮጀክት አለኝ። ስለዚህ ይሄንን ኩባያዬን ካዘጋጀሁኝ በኋላ 1 ሴንቲሜትር ክርክሩ ድረስ በሴንቲሜትሩ ልክ አንድ የ epoxy resin ኤን እሞላለኝ ማለት ነው። ይሄ part A ን ከሞላሁኝ በኋላ በተጨማሪ ከዛ በላይ እስከ 2 ሴንቲሜትር ክርክር ድረስ ምንን እሞላለኝ ማለት ነው? Part B ወይንም ደግሞ የ epoxy hardener ኤን ወይም ደግሞ epoxy እንዲጠነክርና እንዲደርቅ የሚያደርግልኝን part መሙላትና መጨመር እችላለኝ።
እነሱን በማዋሃድ ለምፈልገው ስራ ታዲያ መጠቀም እችላለሁ ማለት ነው። በተመሳሳይ 2/1 መጠቀም እንፈልጋለን ወይም ደግሞ የ2/1 ratio ን እንከተል ብንል ከአነስተኛ ፕሮጀክቶች የተወሰነ ከፍ ያለ፣ ለምሳሌ ያክል ትንሽ አደግ ያሉ mold ኦችን ወይም ደግሞ የፎቶ frame ሊሆን ይችላል፣ አሊያም ደግሞ እስከ ጠረጴዛ ድረስ ቅቦችን መስራት ብንፈልግ ይሄንን measurement ወይም ደግሞ ይሄንን ratio ብዙ ጊዜ እንከተላለን። ታዲያ ይሄንንስ እንዴት እናድርግ ከሆነ ይሄንን ኩባያ በተመሳሳይ ቅድም እንዳረኩት አዘጋጅና ነገር ግን part A ወይም ደግሞ የ epoxy resin ኤን እስከ 2 ሴንቲሜትር ክርክሯ ድረስ እሞላዋለኝ ማለት ነው። እስከ 2 ሴንቲሜትር ክርክር ያህል በጥንቃቄ ከሞላሁኝ በኋላ፣ ከለካሁኝ በኋላ በቀጣይ የማፈስበት ወይም ደግሞ የማደርገው ምን ነው ማለት ነው? Part B ወይም ደግሞ የ epoxy hardener part ኡን እጠቀምና እሞላዋለሁ ማለት ነው። በብዛት እንግዲህ እኛም ኮርስ ስንሰጥና በስልጠናዎቹም ውስጥ የምንጠቀምበት የ measurement አይነት ይህንን ነው። ነገር ግን ፕሮጀክታችን እያደገ በመጣ ቁጥር ለምሳሌ ያክል የ dining table ለመስራት እጅግ ሰፊ ሊሆን ይችላል፣ ወይም ደግሞ ከዛም በላይ ትላልቅ ፕሮጀክቶች ውስጥ ልትገቡ ትችላላችሁ። ስለዚህ ይህንን ታዲያ እኩል በኩል እናደርገው ብንል አያስኬድም። ምክንያቱም አንደኛ transparent ኡን ወይም ደግሞ ውበቱንም እየቀነሰብን ይመጣል። በእርግጥ ይሄ finishing ላይ የሚመጣ ቢሆንም ከዛ በፊት ደግሞ እዚህ ቅመማ ላይ የምናደርገው አስተዋጽኦና የአሰራር አይነት ለስራችን ውጤት ትልቅ የሆነውን ቦታ ወይም ደግሞ ድርሻውን ስለሚይዝ እዚህ ጋር ጥንቃቄ አድርገን ratio ኣችንን እየከፋፈልን መስራት ይኖርብናል ማለት ነው። እናም ታዲያ ይሄንን ratio እያሳደግነው እንምጣ ብንል ለትላልቅ ፕሮጀክቶች መጠቀም እንፈልጋለን የሚል ሀሳብ ቢመጣልን በኪሎግራም ከሆነ ለምሳሌ ያክል 2 ኪሎ ግራም epoxy resin ን አደርግና ከዛም በኋላ 1 ኪሎ ግራም ደግሞ የ epoxy hardener ን እጠቀማለሁ ማለት ነው። ታዲያ ይሄንን የ epoxy mixing measurement ካወቅን በኋላ እንዴት ነው መጠኑስ ምን ያህል ያስፈልገናል? ማለትም አሁን ለምሳሌ ለአንድ ጠረጴዛ ቅብ ማድረግ ፈለግን፣ 2/3 አሊያም ደግሞ 2/1 የ epoxy mixing measurement ን ወይም mixing ratio ን መጠቀምና መከተል እንፈልጋለን ብንል ዝም ብለን ይሄንን ratio ስላወቅን 2 ሊትር በ1 ሊትር መገለባበጥ አያስፈልግም። ወይም ደግሞ ብናደርግ እንኳን epoxy ያችን ኪሳራ ውስጥ ነው የሚገባው ማለት ነው። ታዲያ ኪሳራ ውስጥም ሳንገባ አሊያም ደግሞ ለፕሮጀክታችን እጥረት ውስጥ ገብቶብን ከምንቸገር እንዴት እኩል በኩል ማምጣት እንችላለን የሚለው በሰፊው የ measurement calculation ነው ማለት ነው። ታዲያ የ epoxy measurement calculation እንዴት ማወቅ እንችላለን የሚለውን በስፋት መረዳት እንዲሁም ደግሞ በደንብ ለማወቅ ከፈለጋችሁ እንዳልኩት ሙሉ ኮርስ ከአንድ ሰዓት በላይ የሚፈጅ ቪዲዮ ሰርቼን ያቀረብኩላችሁ። ያንን ቪዲዮ ሙሉ አይታችሁ ካጠናቀቃችሁ epoxy ለመጀመር ለእናንተ እጅግ በጣም ቀላል ነው ማለት ነው። እንግዲህ በቀላሉ epoxy ለመጀመር ምን ያስፈልጋል ወይም ደግሞ የ epoxy mixing በቀላሉ ምን ይመስላል የሚለውን በዚህ ቪዲዮ እንዳያችሁት ይመስል ነበረ። ምን አይነት ሀሳብ አላችሁ የሚለውን ሀሳብ አስተያየታችሁን እንግዲህ comment ላይ አሳውቁኝ። ለእያንዳንዳችሁ በተቻለኝ አቅም ለመመለስ እሞክራለሁ። ነገር ግን more የተስፋፋ የ epoxy እውቀትና ስልጠናን እንፈልጋለን የምትሉም ሰዎች ደግሞ ካላችሁ የ epoxy ሙሉ ስልጠና በአማርኛ የሚል ቪዲዮ አዘጋጅቼላችኋለሁ። ያንን ተመልክታችሁ እውቀታችሁን ማሳደግ ትችላላችሁ። ይህንን ቪዲዮ ካያችሁትና ከወደዳችሁት like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ሃኖን ቲዩብን subscribe አድርጉት። በተቻለን አቅም ጊዜ በጊዜ ለእናንተ ይጠቅማሉ ያልናቸውን ቪዲዮዎች እየሰራን ስለምናቀርብላችሁ subscribe አድርጋችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። መልካም ቆይታ።